መምህር ታምራት ተስፋዬ የደብረ ሰላም ቅድስት ሥላሴ ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ። በሰሙነ ሕማማት ያው ሰላም መባባል ቤተ ክርስቲያን ትከለክላለች። በዚህ በሰሙነ ሕማማት ውስጥ የሚከለከለው ያው በማርቆስ ወንጌል ምዕራፍ 14 ላይ ቁጥር 11 ላይ እንደምናገኘው ይሁዳ ጌታን አሳልፎ የሰጠበት መንገድ ሄዶ ለአይሁድ ለሊቃነ ካህናቱ ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለመስጠት 30 ብር እንደመዘኑለት ሰላም ላንተ ይሁን ብሎ በሐሰት ሰላምታ መምህር ወይ ብሎ ስሙ አሳልፎ ሰጠው ነው። ያው ክርስቶስም እንደተናገረው በመሳም የሰው ልጅ አሳልፈህ ትሰጣለህን ነው፣ በስምኑ ታገብኦ ለወልደ እጓለ እመሕያው ብሎ አለ ይላልና እንግዲህ ይሄ ነው ዋናው ነጥቡና የይሁዳ አይነት ሰላምታ እንዳንሰጣጥ ነው ቤተክርስቲያን የምትከለክለው። ዋናው ነጥቡ እሱ ነው። ያንን የይሁዳን ክፉ ሰላምታ ለማስታወስ ሲባል ቤተክርስቲያን ሰላም መባባል አይቻልም ትላለች። ዋናው ነጥቡ ክፉን የይሁዳን ሰላምታ ከማሰብ ከማስታወስ አንጻር ይህን ታደርጋለች ማለት ነው።
የቤተ ክርስቲያን ሊቃውንት አባቶችን ስንጠይቃቸው የሳምንቱ ቀናትም የራሳቸውን ትርጓሜ በመያዝም ክንውናቸውን የሚፈጽሙም ሲሆን በስነ ፍጥረት የመጀመሪያ ቀን ዕለተ እሁድም አሃደ ከሚለው የግዕዝ ቃል የወጣም ሲሆን አንደኛ ቀዳማዊ አደረገ የሚል ትርጓሜ በውስጧም ይዛም ትገኛለች። የተቀሩት ቀናትም በዚሁ ልክም ትርጓሜ ሲኖራቸው ዕለተ አርብ ግን በተለየ መልኩ ከአዳም መፈጠር ጋር በተያያዘ መካተቻም ተብላለች።
እንግዲህ ዓርብ እንደሚታወቀው እግዚአብሔር ሁሉን ፍጥረት ከፈጠረ በኋላ አዳምን ፈጠረው ነው። ያ ምን ማለት ነው? ለሌሎች ፍጥረታት አንተ ገዢ፣ ዛዥ እና አዛዥ ነህ ሲለው በዕለተ ዓርብ አዳምን ፈጥሮታል። አዳም የተፈጠረው በዕለተ ዓርብ ነው። እንግዲህ የተፈጠረው በዕለተ ዓርብ ከህቱም ድንግል መሬት የተፈጠረው የሰው ልጅ አዳም ከብሮ እግዚአብሔርን መስሎ የተፈጠረው አዳም ስቶ ወደቀ፣ በደለ። አዳምን ያድነው ዘንድ ደግሞ ዳግማዊ አዳም በእንተ አዳም ቀዳሚ ብእሲ እንደሚለው ቅዱስ ኤፍሬም በውዳሴው ሁለተኛው አዳም ክርስቶስ ያድነው ዘንድ አዳም በበደለበት ዕለት በዚያው ዕለት ከበደል ያድነው ዘንድ ክርስቶስ መጥቷልና ዓርብ በዋናነት የመውደቃችንና የመነሳታችን ዕለት ስለሆነች በልዩነት ትታሰባለች ማለት ነው።
የሰው ልጅ በዕለተ አርብ ይህችን ዓለም ይገዛ ዘንድ ቢፈጠርባትም በእርሱና በአምላኩ መካከል የተቀመጠውን አሊያም ደግሞ የተሰጠውን ሕግ በዕለተ አርብ ተላልፎ ወድቋል። ይሄ ትእዛዝ አሊያም ደግሞ ሕግስ ምን ይሆን?
ትእዛዙን ተላለፈ። ትእዛዝ ነው። አሁን ይሄ አታድርግ የሚለውን ሕግ ነው። በዘፍጥረት መጽሐፍ ምዕራፍ 1 ላይ እንደምንመለከተው በበላህ ጊዜ የሞትን ሞት ትሞታለህ ነው ያለው እና አታድርግ ነው። አታድርግ የተባለውን ሕግ ግን በቀጥታ አዳም አልነበረም የተላለፈው። ሕጉን ተላልፋ የተገኘችው እናታችን ሔዋን ነች። እግዚአብሔር በገነት ውስጥ ብዙ የሚበሉ ምግበ ስጋ የሚሆኑትን ፈጥሮለታል ብዙ። ነገር ግን ዕፀ በለስን እግዚአብሔር አምላክ መሆኑን አዳም ፍጡር መሆኑን ያስረዳ ዘንድ ዕፀ በለስም ሕግ ነች ይላሉ አባቶቻችን። አታድርግ የሚለውን ሕግ አዳም እንዲረዳ ያደረገው በዕፀ በለስ ነውና ሕግ ሰራለት። ሰራዬ ሕግ ነውና አስቀድሞ የሰራውን ሕግ በማፍረሱ ምክንያት አዳም በገነት ሕግ ጥሶ ወድቋል፣ አፍርሷል ማለት ነውና።
ዕለተ አርብ ለሰው ልጅም ልዩ ቀን ሆናም ትነገራለች። መነገሯስ እንደምን ነው ቢሉ በዚች በዕለተ አርብ የመጀመሪያው ሰው አዳም ተፈጠረባት። በዕለተ አርብም ሕጉንም ሽሮ ወደቀ። በዕለተ አርብም በቀራንዮ በተከፈለ ዋጋ ሰውም ድኖባታል።
በዋናነት ቅዱስ ጳውሎስ እንደሚያስረዳን በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ቁጥር 18 ላይ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር ይላል። እንግዲህ የአይሁድ ካህናት ያለ በደል ያለ ጥፋት ንጹሕና ጻድቅ የሆነውን ክርስቶስን የሰቀሉበት ዕለት ዕለተ ዓርብ ነው። ንጹሕ የሆነውን አሳልፈው ሰጡት። ዕለቱም ጌታችን መድኃኒታችን ኢየሱስ ክርስቶስ የዓለምን ሁሉ መድኃኒት ለአዳምና ለልጆቹ ሲል በመልዕልተ መስቀል በቀራንዮ አደባባይ ላይ ተሰቅሎ መዋሉን የምናስብበት ታላቅ ዕለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 27 ጀምሮ በደንብ አድርገን እንደምናነበው ይህንን በደንብ አድርጎ ያስረዳናል። በዚያን ጊዜ አሳልፎ የሰጠው ይሁዳም እንደተፈረደበት እንደተጸጸተም በዚሁ የመጽሐፍ ቅዱስ ክፍል ላይ እንረዳለን ማለት ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ሲሰቀል ወደር ልክ የሌለው ፍቅር ይላል እና ቅዱስ ዮሐንስ አፈወርቅ በቅዳሴው ላይ እንደሚናገረው ኦ ፍቅር ዘመጠነዝ ፍቅር፣ ኦ ትሕትና ዘመጠነዝ ትሕትና ብሎ ይለዋል። እንዲህ ያለ ፍቅር ለማንም የለውም እንዳለው ነው በወንጌሉና እንዴት ያለ መጠንና ልክ ወደር የሌለው ፍቅር ነው! አቤት ትሕትና፣ ልክና ወደር የሌለው ትሕትና ይለዋል ክርስቶስንም። በእውነት እኮ ነው።
ሞቱን ስናስብ ደግሞ ሁል ጊዜ ቀራንዮ አይረሳም እና በዚህ ልክ ወደር በሌለው ፍቅር ክርስቶስ ቤተ ክርስቲያንን የወደዳት ደግሞ መውደዱንም የገለጠባት ልዩ ዕለት ዕለተ ዓርብ ነች። ዕለተ ዓርብ በክርስቲያኖች ልቦና ሁል ጊዜ የምትረሳ አይደለችም። በጾም በጸሎት የምትታሰብ፣ የክርስቶስን ፍቅር የምናስብበት፣ የተደረገልንን ውለታ የምናስብበት፣ በዚህ ደካማ በሆነው ስጋችን ለክርስቶስ የምናሳየው ፍቅር፣ በመሰረቱ ለክርስቶስ ፍቅራችንን እንገልጣለን ማለት ትልቁ ነገር መድኃኒታችን ኢየሱስ ክርስቶስ ያለው እርስ በርሳችሁ ተዋደዱ ነው እና ትእዛዜ ይህች ነች እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ የሚለው ይህ ትልቁ ሕግ ነውና ክርስቶስን የሚወዱ ሰዎች በሙሉ እርስ በርሳቸው ይዋደዳሉ። ቀራንዮን የሚያስቡ ሰዎች እርስ በርሳቸው ይፋቀራሉ። ምክንያቱም ፍቅር የታየው ቀራንዮ ነዋ። ትህትናን የሚያስቡ ሰዎች ቀራንዮን ያስባሉና በዚህ አይነት ልክ የምንተሳሰብባት ልዩ ዕለት ብትኖር ዕለተ ዓርብ ነች ማለት ነው። ከክርስቲያኖች ሕሊናና አእምሮ የማትረሳ ልዩ ቀን ዕለተ ዓርብ ነች።